አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እያልኩኝ እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው እላችኋለሁ ውዶቼ። እንግዲህ ያው ሐሙስ ይሄ ማክሰኞ ለሮብ ወንድሜ አዲስ አበባ ገባ ብያችሁ ነበረ። ሮብ ለታ 12 ሰዓት ተኩል በኢትዮጵያ በዚህ ሰዓት ሲታውኑስ ኢትዮጵያ አዲስ አበባ ገባ። ሮብ ለታ እዛ ዋለ። ሐሙስ ለታ መኪና ጠፍቶት አዲስ አበባ ደሴ መኪና ጠፍቶ በደሴ ነው የመጣው። እንግዲህ በአዲስ አበባ መከለ ሰላም አባይ ባስ መከለ ሰላም ይገባ ነበረ። እሱ በደሴ መጣ። ደሴ እንግዲህ መኪና አጥቶ ሰዓ በዚህ በሳኡዲ ሰዓ 11 ነው የገባው። በኢትዮጵያ 11 ሰዓት ከምሽቱ አንዱ መኪና አንዱ ታክሲ አንዱ ታክሲ እያለ 11 ሰዓት ገባ። እስካሁን ወየት ነው ብላችሁ አታምኑም። ደሴ ዛሬ ማን ነው? አሁን ዛሬ ማታ ሰዓ አሁን እያስተላለፍኩላችሁ የምገኘው ዛሬ ቅዳሜ ሰዓት ኔን ነው። 8 ሰዓት ከሌሊቱ ነው። ይሄንን link እየሰራሁት ያለሁት ይህንን ቪዲዮ እና ደሴ መኪና ጠፍቶ በእግሩ ማለት ነው። በእግሩ ወንድሜም አለ ሌላም ወንድሜ አለ። ሁለታቸው ሆነው በእግራቸው ተደሴ በእግራቸው ልክ ድሮ አባቶቻችን ከክፍለ ሀገር ደሴ በአህያ ነበር የሚነግዱት ማለት ነው። እና ያ ዘበን ደርሶ ሱብሃንአላህ በእግራቸው ተጉዘው አሁን ለነገ መኪና ነገ እሑድ መኪና ተኮናትረው እንገባለን ብለዋል። እንግዲህ አስቡ ሱብሃንአላህ መኪና ከደሴ እኛ ሀገር ክፍለ ሀገር እንግዲህ አስቡት በፊት በፊት 40 ብር ነበር። ከዛ እያለ 60 ብር፣ አሁን ግን እያለ እያለ ነዳጅ ስለሚጨምር እኔ እንግዲህ ስንት እንደሆነ አላውቅም። አሁን ግን 2000 ብር ተደሴ ክፍለ ሀገር 2000 2500 እያሉ ነው በአንድ ሰው ማለት ነው። አስቡ። ይሄ ሁሉ እኔ በጣም የሚገርመኝ ጦርነት ሆኖ ነው፣ መንገድ ተዘጋግቶ ነው፣ ሰው ፈርቶ ነው። እንዴት ባለመኪና ባለሀብቶች እንዴት እንደዚህ ያስወድድ ያሉ ነው። ጦርነት ሲመጣ ይሙት አይሙት ያ ባለሀብት ባለመኪና ሳያቀው እንዴት ለአንድ ሰው ከደሴ ክፍለ ሀገር እንዴት 2500 2000 እንዴት ሊሆን ይችላል ነው። ለምን አንተዛዘንም ነው። ለምን አንተዛዘንም? ይሄ ቀን እኮ ያልፋል። እኔ የሚገርመኝ አለመተዛዘናችን ብቻ ነው። እንዴት አንድ ባለሀብት መኪና ስላለው ብቻ ለህዝቡ የህዝቡን መራቆት፣ የህዝቡን ችግር፣ የህዝቡን ህመሙን፣ በሽታውን አልረዳ ብሎ ባለሀብቱ 2500 ተደሴ ክፍለ ሀገር 2000 ይቀበላሉ ማለት ነው። እነዚህስ ተጁንታዎች መች አነሱ? ጁንታ እኮ ተብሎ የተሰየሙት አገር አፍራሽ ናቸው። እነዚህ ደግሞ ለህዝብ የህዝብን ችግር የማይረዱ፣ ለህዝብ የማያዝኑ፣ ለህዝብ የማይቆረቆሩ ናቸው ማለት ነው። ለምን እኛ አንተዛዘንም? ለምን አንተዛዘንም ነው የኛ ችግሩ ማለት ነው። እኔ በጣም ይከብደኛል ወላሂ ለሙላችሁ ከምንም በላይ ይከብደኛል። አሁን እኮ መኪና እየተወደደ ሲሄድ ህዝቡ በእግሩ ሲገባ እንደገና መልሶ እርስ በርሳችን መልሰን ደሴ ክፍለ ሀገር እንደዛ ሲሆን ደግሞ እኛ ወለዮች መልሰን መኪና መራመጃ መሄጃ ስናጣ ብሩ over ሲሆን መልሰን ባለሀብቱና ግለሰቡ ጠብ ሊገጥም ነው፣ የማይቀር ነገር ነው። የ100 ብር مشوار የነበረው 2000 2500 መግባት ማለት አስቡ። ባለሀብቶች ባለመኪናዎች ራሱ አላሰቡም ማለት ነው። ለምን የህዝቡን ህመም አያውቁም? ለምን የህዝቡን ችግር አይረዱም? ይሄ ቀን እኮ ሊያልፍ ይችላል። ወይ ሊያልፍባቸው ይችላል፣ ወይ ሊያልፍ ይችላል። ያስተዛዝባል ይሄ ነገር። እዚህ ጋር መረዳዳት አለብን፣ መረዳዳት አለብን። ባለሀብቶችም ተጁንታዎች አላነሱ። ለምን የ100 ብር مشوار የ70 ብር የ60 ብር የ100 ብር مشوار ለምን 2500 ይሆናል? ለምን 2000 ይሆናል? ለምን ቆም ብለን አናስብም? ለምን ለህዝባችን ለምን አናዝንም? ለምን የህዝባችንን ህመም አንረዳም? የህዝብን ብር አሟጣህ አሟጣህ ህዝቡ እየተራኮተ አንተ ባለሀብት ባለመኪና አንተ አሟጣህ ህዝቡን አራቁተህ የ50 ብር مشوار የነበረው በ2000 ብር በ2500 እያልክ መዋቅህ ኋላም ኋላ መጨረሻ ላይ አንተ ምን እንደምትሆን ታውቀዋለህ አታውቀውም? እዚህ ጋ መተዛዘን ይበልጣል ብዬ አስባለሁ። እኔ በበኩሌ ይህን ነገር እቃወማለሁ። በጣም ከምንም በላይ እቃወማለሁ። ተገቢ አይደለም፣ ተገቢ አይደለም ነው የምለው። እውነቴን ነው። የሆነ ችግር ሲመጣ መተዛዘን አለብን። የሆነ ችግር ሲመጣ አሁን መሳሪያ ህዝቡ ይታጠቅ ተብሎ ሲባል ልክ መሳሪያው የመኪና ዋጋ ሊያወጣ ሰማይ ደረሰ። አስወደዱት። ለምን? ሁሉም መሳሪያ እንደሚፈልግ አወቁ። እዚህ በቆሎ ተወደደ ከተባለ خلاص ነጋዴው ስብስብ ስብስብ አድርጎ እንትሉ ደርዘኑ መካዘኑ ቁልፍ ነው። በጎን መኮንኮን ጤፍ ተወደደ ከተባለ ድብቅ ነው። ስንዴ ተወደደ ከተባለ ድብቅ ነው። ይሄ እንደዚህ አይነት ባህል አለን ኢትዮጵያ። ለምንድን ነው የማንተዛዘነው? በቃ ያለንን መካፈል አለብን። የሆነ ጦርነት ሲመጣ ባለመኪና መርዳት አለበት ህዝቡን፣ የህዝቡን ህመምና በሽታ ህመም መረዳት አለበት። የህዝቡን ህመም የህዝቡን ስቃይ መረዳት አለበት አንድ ባለሀብት እንጂ እኔ ምን አገባኝ የ100 ብር ምሸዋሪያን خلاص በአንድ ሰው 100 ብር የሚቀበል የነበረውን የላ 2500 2000 አንጣ። ተገቢ ነው? ተገቢ አይደለም። እዚህ ጋ መተዛዘን አለብን እላችኋለሁኝ ውዶቼ። ምን ልላችሁ ፈልጌ ነው፣ ኢንሻአላህ ወንድሜ ነገ ይገባል። ያው በነገ ተኮናትረው እንደሚገቡ ነው ያው እንትን ያለው። ኢንሻአላህ ነገ ደግሞ ሲገባ ያለውን አክባር ይዤላችሁ እመጣለሁኝ እላችኋለሁኝ። ስለ ደሴ ወቅታዊ ጉዳይ በሌላ ቪዲዮ እመለሳለሁኝ። Like፣ comment፣ subscribe፣ like እንዲሁም share እያደረጋችሁ አበረታቱኝ እላችኋለሁኝ። Subscribe አይከፈልበትም። ጥሩነት ለራስ ነው። እንደግ፣ እንተጋገዝ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።